ሩታ ከአሹ ጋር ስትውል እንግዲህ ደስ የሚል ጊዜ ስላሳለፈች እና እንዲሁም ደግሞ አሹ የዋህ ስለሆነ ይህን የዋህነቱን በመጠቀም ይሁን የእውነቷን ይሁን እኛ ብቻ ምንም የምናውቀው ነገር የለም። አሹ ከአንተ ፍቅር ይዞኛል በማለት እንግዲህ ዛሬ surprise አድርገዋለች። አሹ ያልጠበቀው መልስ ነበረ። ምን በማለት እንግዲህ ደንግጦ ነበር የቆመው። አሹ በሌላ በኩል ሮማን ስለሚወዳት እንዲሁም ደግሞ ፍቅሩን ስላልገለጸላት በዚህ ትንሽ ተበሳጭቷል። አሁን ድንገት ሩታ ወዳለሁ እና ፈቅራለሁ ስትለው የሚመልሰው መልስ እንግዲህ ግራ ገብት ብሎታል። ዴቭም ይህን ጥያቄና ንግግራቸውን ተደብቆ ሲያይ ነበር። አሹ ምን አይነት ምላሽ ይሰጣል? በእርግጥ ሩታ እንግዲህ ከሮማን ጋር ቆሞ ሲያወራ በጣም ትናደር ነበረ። ምንም አይነት ጊዜና ፋታ አትሰጠውም የነበረ። ከሮማን ጋር ለማውራት እድሉን ሁሉ ዝግትግት ታደርግበት ነበር። ይህ ፍቅር ከመቼ መጣ? ቆየ ወይስ ደግሞ አሁን በቅርብ ነው? በሌላ በኩል እንግዲህ ቤዛ ያለ ወትሯ ዛሬ ፍቅር ፍቅር እያጫወታት ነው። አደይን በጣም እንደምትወዳትና እንደምታስብላት አድርጋ እያሰበችላት ነው። አደይም እንግዲህ ይህንን በመጠርጠር ቆይ ቤዛ ዛሬ ምንድን ነው ያለ ወትሮሽ ፍቅር ፍቅር እያጫወተች ነው? መቼም የሆነ ተንኮል አስበሽ ነው አይደለ ትላታለች። በሌላ በኩል እንግዲህ የመረዘችውን ምግብ ለፍቅርና ለእናቷ አቅርባላቸው ነበረ። ጨው የለውም ስትባል እንግዲህ የመረዘችውን ምግብ ወዲያውኑ ፈጥና ነበር የቀየረችው። ወደ kitchen ከገባች በኋላ አሁንም ፍቅርና እናቷ ይህ ምግብ ምንድን ነው? ቆይ እነዚህ ልጆች ዛሬ ምን ሆኖ ነው አይመጡም እንዲህ ይላሉ። ፍቅርም ጮኸችባት፣ እናቷን መጣች። ከዛ ወጡን ቀይራ መጣችው። ቤዛ ዛሬ በሰላም ነው እንዴ እንደዚህ የሚያርበተብትሽ አለቻት። እትዬም አይ በሰላም ነው በቃ ታዲያ ሂጃ ምን ይገትርሻል እዚህ ጋር ለማንኛውም እሺ ብላ ወደ kitchen ገባች። Kitchen ከገባች በኋላ እንግዲህ አጭሪት ወይኔ ምን እየሰራው ነበር ግን አሁን ይህንን ወጥ እኮ በሰጣት እትዬ ገላኝ ነበረ። እሷ አንድ ነገር ከሆነች እና ከሞተች እኮ ከዚህ ቤት ያለን ጊዜ መውጣት ነው፣ የት ሊወድቅ ነበረ በማለት መለስ ብላ ለራሷ ማሰብና መኖሪያዋንና መውደቂዋን መፈለግ ጀመረች። እና እንኳንም አላበላዋት እያለች እንግዲህ ፈጣሪዋንም አመሰገነች። በሌላ በኩል እንግዲህ ዴብ ለአደይ ስጦታ ገዝቶላታል። ያንን ስጦታ ስትቀበለው በጣም ስቃ ነበረ። አደይ ምን ነው እኔ የምሰጥሽ ስጦታ ሊያስደስትሽ ነው እንጂ የሚገባ እኮ ሊያስቅሽ አይደለም። ሲጀመር ከኔ የመጣ ነገር አንቺ ደስተኛ ሆነሽ ነው መቀበል ያለብሽ እንጂ ምንድን ነው እንደዚህ የሚያደርግሽ ላታል። አደይ ዴቭ እኔ እኮ በጣም ደስ ብሎኛል፣ ስለ ስጦታው አመሰግናለሁ በማለት መለሰችለት። ለምለም እንደተለመደው ቁጭ ብላ እንግዲህ አሁንም በዙሪያ ያሉትን ሰዎች መምከር ላይ ጀምራለች። እንግዲህ ያ ባቡሬ የተባለውም እስካሁን ከለምለም ቤት ነው፣ ምንም አልወጣም። ሩታ እንግዲህ ያንን ልጅ ስታየው አሁንም በድጋሚ ከቤቷ በጣም ተናዳለች። ለምለም ግን ይህ ልጅ እስካሁን እዚህ ቤት ነው እንዲህ ያለ፣ በኋላ ግን አንድ ነገር እንዳያረግሽ ዝም ብለሽ ሰው ማመን ባትጠቀሚ እንዲሁም ደግሞ ባታቆየው ከቤትሽ የተሻለ ነበረ። እስኪ ተመልከቹ፣ አንድ ሰሞነኛም ኤላን መላክ ነው መላክ ነው ብለን ነበረ። አሁን አንቺ ባቡሬ መላክ ነው መላክ ነው እያልሽ በኋላ አንድ ነገር ካረገሽ በኋላ ግን የምትይዥውን የምትጨብጥ ነው የሚጠፋሽ። ስለዚህ ከአሁኑ ብታስቢበት የተሻለ ነው ብላ ትናገራታለች በቁጣ። ሊሊም እንግዲህ ሁኔታዋ ግራ አጋብቷታል። እንግዲህ ባቡሬ ፊት ለፊት ነው እንደዛ ብላ የተናገረችው። ባቡሬ ይቅርታ አድርግልኝ፣ ያው ሩታ በጣም ስለምትወደኝ ነው እንደዛ የተናገረችው እንጂ ሌላ ነገር አይሰብ አይደለምና ይቅር በላት በማለት ትነግረዋለች። ባቡሬም እንግዲህ ኧረ ደግሞ እሷ ምን ሆነው እንደዚህ የሚያስከፋኝ ምንም አልከፋም አታስቢ ሊሊ ፈታ በይ በማለት እንግዲህ ጉዳዩን ቀለል እንዲያደርግ አድርገዋለች። ፍቅርና እናቷም እንግዲህ የቀረበላቸውን ምግብ ከበሉ በኋላ ተመስገን ብለው ነበር የተነሱ። ግን አሁንም ቢሆን የቤዛ ነገር በጣም ውዝግብ አድርጓቸዋል። ምግቡ ከጨረሰች በኋላ እንግዲህ አጅሬት ፍቅር ወደ kitchen በመሄድ ቆይ ቤዛ ዛሬ ምንድነው እንደዚህ የሚያርበተበትሽ በማለት ጠይቃታለች። ቤዛም ኧረ ምንም ዝም ብዬ ነው በማለት ነበር የመለሰችላት። አደይና ዴብም እንግዲህ ወጣ ብለው ቆይተው እየገቡ ነበር። በር ላይ እንግዲህ ዴብ አደይ በጣም ወድሻለሁ እያለ ፍቅሩን እየገለጸላት ባለበት ሰዓት እንዲሁም ደግሞ እጇን ይዟት ሳለ ፍቅር በሩን ክፍት ታደርገዋለች በድንገት። አደይም በጣም ትደነግጣለች። ቀለበቱን አየችው እንግዲህ ያሰረችውን። ከዛ ዴብም እንግዲህ ቆይ ፍቅር ሲጀመር አንቺ አሁን አደይን እንደምወዳት ታውቂያለሽ ወይስ ደግሞ ማመን አልፈለግሽም? ወይ መኝ ወይ ደግሞ ተረጅኝ በቃ ምንድነው ይሄ እኮ የታወቀ ነገር ነው፣ ምንድነው እንደዚህ እንደማታውቂና እንደ አዲስ ሰው የሚያደርግሽ ብሎ ይነግራታል። እሷም ጉዳዩን እንግዲህ ላለማመን የእውነታችሁን ነው እንዴ ከአንድ ላይ ሆናችሁ እያለች መጠየቅ ጀመረች። ዴቭም እንግዲህ የራስሽ ጉዳይ በማለት ነበር ዝም ያላት። ዴቭ እንግዲህ ጉዳዩን በፍጥነት በቃ መጨረስ ይፈልጋል። ከዛ ቤት መውጣትም ይፈልጋል። በፊት በጣም ነበር እዚህ ቤት መኖር ደስ የሚለኝ፣ አሁን ግን ሳስበው ጠብ፣ ጭቅጭቅ ወዘተ ነው ያለና ይህም ቤት ራሱ ለቅቄው ብሄድ በጣም ደስ ይለኛል እያለ ከአደይ ጋር ሲያወራ ነበረ። አደይም ዴቭ ሁሉም ነገር በቀስታ ይሆናል፣ ተረጋግተን ማድረግ አለብን እንጂ እንደዚህ ቸኩለንማ መወሰን የለብንም። ፈጣሪ የፈቀደ ቀን እንግዲህ እኛም አንድ ላይ የምንሆንበት ጊዜ ይመጣል። ታውቃለህ፣ አንተ ስትናደድ የነበረው ፍቅርን ባለመቀበል ነው። በመጨረሻም ግን ይሄው ተቀብያለሁ በማለት እንግዲህ ተስፋ እየሰጠችው ነው። ከዚህ ቤት ቢሆንም አንድ ቀን መውጣታችን አይቀርም ትለዋለች። ምንም አታስቢ፣ እኔ እንደ ንጉስ ነው አድርጌ የማኖርሽ፣ በዛ ላይ ደግሞ ለእናትሽም ሽማግሌ ልካለው ይላታል። አደይም አይ ይሄ ነገርማ ትንሽ መቆየት አለበት እንጂ አሁን አስፈላጊ አይደለም፣ መቸኮል የለብንም፣ ለሁሉም ጊዜ መረጋጋት አለብን ትለዋለች። ዴቭም እንግዲህ ሀሳቧን እሺ በማለት ምንም አልነቀፋትም። ከዛም ወደ ውስጥ ተይዘው ይገባሉ። አሹ እንደተለመደው እንግዲህ እናቱ ስተናፍቀው ቁጭ ብሎ ማንጎራጎር ይጀምራል። በዚህ መሀል እንግዲህ ሩታ ትመጣና ከጀርባው አይኑን ጭብጥ አድርጋ ትይዘዋለች። ማን ነው ይላል። እንዴ አሹ አሁን እኔ ሩታ ጠፍቼ ነው እንዴ ለምን አላወከኝም ትለዋለች። እረ ወዲያ እንጨት እንጨት የሚል ቀልድሽን ተይና ተናገሪ፣ ደግሞ ከመቼ ወዲህ ነው እንደዚህ መያዝ የጀመርሽው እኔም ብሎ ይናገራታል። ሩታ እንግዲህ በጣም እየተቅለሰለሰች ነበረ። አሁን የሚሄድበት ቦታ አለ፣ ስመለስ ግን እነግርሃለሁ የሆነ ነገር እያለችው እንግዲህ አሳሰበችው። እሷም እንግዲህ ከሄደች በኋላ ከለምለም ቤት በመንገድ ዳይመንድን ታገኘዋለች። ከዳይመንድ ጋርም እንግዲህ ይነቃቀፋሉ። ወዴት ነች ሲላት ምን አገባ ትለዋለች። ሮማንም እንግዲህ መጣችና በይሆነ ልጅ እስኪ አንድ ነገር በይልኝ እንዴ በማይገባው ነገር አይግባ ብላ ጥላት ሄደች። ባቡሬም እንግዲህ ብቻውን ቁጭ ብሎ ነበር መንገድ ላይ። ዳይመንድም መጣና ቁጭ አላብሮት ምን ትሰራለህ እዚህ ጋር ብቻ ነው የሆንከው ሲለው እኔ የምልህ ስራ ምንድን ነው ስራ ብታስገባኝ ብዬ ነበረ፣ ያው ስራዬ ሌብነት ነው በማለት እንግዲህ ዳይመንድን በግልጽ ይናገራል። እኔ የዛሬ ነው የምኖረው ስለ ነገ አልጨነቅም ይላል። እንግዲህ ባቡሬ የተባለውም አስተዳደጋችን አንድ ነው፣ ሁለታችንም የድሃ ልጅ ነን፣ ግን ከሀገር መውጣት ነው የምፈልገው ይለዋል። በዛ ላይ ደግሞ እኔ የዛሬን ሳይሆን በቃ መለወጥ አለብኝ ሰርቼው ማለት ያስባል። አንድ ስልክና ሁለት ስልክማ በቀን ሰርቄ ይሄ ህይወቴ አይለወጥልኝም ወይም ደግሞ አይለውጥልኝም ህይወቴን እና የተሻለ ነገር ነው የምፈልገው በማለት ለዳይመንድ ያማክረዋል። እንግዳ ምን አስበህ ነው ሲለው ወደ ውጭ ሀገር ልሄድ ነው። ወደ ውጭ ሀገርማ እንድትሄድ አልፈልግም። ያንን ኪንጎን እንደምንም ወቶቼ ወቶቼ ትምህርቱን አስመርቄ ጨረሰ። ጭራሽ ደግሞ አንተ አሁን ልሄድ እያልክ ታመጣብኛለህ እንዴ? ሲጀመር ስደት በእኔ ይብቃ። እኔ እና አሹ ሄደን አይተነዋል። ማነው አሹ? ያጠበቀው? አዎ እሱ ጓደኛዬ ነው። እና የሆነ ጊዜ እሱም ያለውን የሌለውን ሀብት ሽጦ ወደ ስደት ወጣ። እኔም የአባቴን ንብረት እንግዲህ አለ የተባለውን የተወሰነውን ገንዘብ ሽጬ ወደ ሰው ሀገር ሄድኩ። ከዛ ግን ምንም አልተሳካልንም እና ተመለስን። ከተመለስን በኋላ ይኸው እኔም እዚህ አዲስ አበባ ነው ያለሁት፣ እሱም እንግዲህ ገጠር እናቱ ጋር ነው። እናቱ ታማሚ ናት እያለ ያሳለፈውን ነገር እያንዳንዱ መናገር ጀመረ። እንግዲህ ባቡሬም ይህማ ሊሆን አይችልም እያለ ተመልሶ ወደ እነ ሊሊ ቤት ሄደ። ሀሳብ እያሰበ ነው። ለምለምንም እንግዲህ አንቺን ሳይሽ በጣም እደሰታለሁ። ያ ኤላ የሚባለው ግን ምን አይነት ሞኝ ቢሆን ነው አንቺን የመሰለች ቆንጆና ልዕልት ጥሎሽ ሄደ በማለት ያናግራታል። እንዴ ቆይ አንተ ግን ስለ እሱ እንዴት ማውራት ፈለግ ታውቀዋለህ? በማለትም ጠየቀችው። እሱም ኧረ የት አባቱ አውቄው እንደው በቃ በዙሪያሽ ያሉ ሰዎች ሲያወሩትና ሲያነሱት ሰምቼ እንጂ አላውቀውም ይላታል። እንግዲህ የቤተሰቦችሽን ቤት ለጥሩ ነገር እንደምትጠቀሚው አውቃለሁ ይላታል። አዎ የቤተሰቦችን ቤትማ ለብዙ ነገር ነው መዋል የፈለግኩት፣ የሆነ ነገር አደርግበታለሁ፣ ለብዙ ሰዎች እንግዲህ ተደራሽ እንዲሆን ደግሞ የስራ እድል እንዲሆንም እፈጥርላቸዋለሁ እያለች እያሰበች ነው። እንግዲህ ሌሊ ያንን የቤተሰቦቿን ቤት ከተሰጠች በኋላ ምን ልታደርገው ትችላለች? እትዬም እንግዲህ ለእናቷ ስልክ ደውላ እማዬ ለምንድን ነው ከዚህ መጠሽ የማትታከሚው? ይህ እኮ የተሻለ ነው ትላታለች። ግን ፈቃደኛ አልነበረችም። ቤዛም ቤት እየወለወለች ነበርና በዚህ መሀል ታያታለች።
አንቺ ስራሽን ስሪ እንጂ ምንድን ነው እኔን የምታይኝ ትላታለች። በሌላ በኩል እንግዲህ kitchen ቁጭ ባለችበት አደይ ፍቅር ትሄድና ቀለበቱን ካየችው በኋላ ይህ ቀለበትማ ለአንቺ አይገባሽም በማለት ከጣቷ ላይ ለማውለቅ ትሞክራለች። እንግዲህ አደይ ምን አገባሽ ስለኔ ቀለበትማ አይመለከትሽም በማለት ገፍትራት ነበር ያመለጠችው። አሹም እንግዲህ ለሩታ የሚመልስላት መልስ ጠፍቶት ቁጭ ብሏል። በሌላ በኩል ቅምጥልና ኪንጎ እየታወሩ ከአንድ ላይ ተገናኝተው እንግዲህ ቅምጥል አጅሪት እኔ ከአንተ ጋር ራሱ ብሆን እንኳን ጥለኝ የምትሄድ የሚመስለው ልክ እንደ ኤላ ራሱ እንደዛ ቀለበት ካሰረላት በኋላ ነው ሊሊላሽ ያላት። ስለዚህ እኔ ራሱ እርግጠኛ መሆን አለብኝ፣ እኔ ፈልጌ ሳይሆን አንተ ፈልገህ ነው እዚህ ውስጥ መምጣት ያለብህ እያለች ታወራዋለች። እንግዲህ ኪንጎ ከቅምጥል ጋር ለማውራትና ለመስማማት እንዲሁም ደግሞ ሀሳቧን ለመረዳት እየሞከረ ነው። የዛሬው ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።